ሰላም ኢትዮጵያውያን፣ ኪነ ዋልታ እኩለ ቀን ሾዋችን ተጀምሯል። በዚህ ሳምንት የምንጋብዝላችሁ እንግዶች ደርሰዋል። የመጀመሪያው እንግዳችን ላስተዋውቃችሁ፣ ምትሃታዊ ድምፅ የተቸራት ድምፃዊት ናት፣ መሰሉ ፋንታሁን። መስዬ እንኳን ደህና መጣሽ።
እንኳን ደህና ቆየህ።
ከአንቺ ውጪ ሙዚቃዎችሽን ስትጫወች የሚያጅብልሽ በርካታ የምንላቸው የሀገራችንን የሙዚቃ ክሊፖች እንዲነግሱ ያደረገ የማሲንቆ ተጫዋች ነው። ሳሚ ማሲንቆ ይባላል። እሱም እንግዳችን ነው። እንቀበለዋ ታዲያ።
እንቀበለው።
ሳሚ።
ሳሚቾ ኦ።
እንኳን ደህና መጣ።
እንኳን ደህና መጣ።
አረፍ በል እባክህ። ቀደም ሲል እያስተዋወቅኩ ነበረ። መሲ ማለት ምትሃት የሆነ የድምፅ ባለቤት ነች ብያለሁ። በጥቂቱ መሲ እንመለከታለን። ባጭሩ ነው፣ ይችን ብቻ ቃል ነው የተናገርኩት። እስኪ እዚህ ላይ እንመልከት መሲ። በሁለተኛ ደረጃ ሳሚ ማሲንቆን ቀደም ሲል ባስተዋወቅኩት መንገድ ተመልክተነዋል አለ። እስኪ ሳሚን ደግሞ ትንሽ እንየው። ሳሚ ማሲንቆ የነገሱ ስራዎችን ያነገሰ ድምፃዊ። በጣም የሚያምር ድምፅ ነው ያለሽ።
አመሰግናለሁ።
እና እሱ ድምፅ እንዴት መጣ?
በተሰጥኦ።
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 ዘሮችስ?
በቤተሰቦችም እነሱም በተሰጥኦ እኔም በተሰጥኦ ያው።
ሳሚ፣ በጣም ብዙ ክሊፖች ላይ ተሳትፈሃል። ባላገሩ ላይ ነበርክ። ከዛ በተጨማሪ በጣም ብዙ ክሊፖች እንዲነግሱም ጭምር አስተዋጽኦ አድርገሃል። ያው ቀደም ሲል አይተናቸዋል ቪዲዮዎቹን። በዚህ ሰዓት ምን እየሰራ ነው?
በዚህ ሰዓት ያው ካለው የወቅታዊ ጉዳይ አኳያ ሁሉም በሙዚቃ ጋር ዘርፍ የተሰማሩ ሁሉም ስራዎች ወደ ስቱዲዮ ነው እንጂ አሁን ምንም ስራዎች እየተሰሩ አይደለም ያሉት። ግን ምንድነው ይህን በተመለከተ ያው በቅርቡ የምንሰራቸው ስራዎች አሉ። ያው ከዚሁ ከዋልታ ቲቪ ጋር በመተባበር የሚቀርቡ ፕሮግራሞች አሉ።
እኛ ጋር?
Yeah።
እንዴት አልሰማሁም?
ስራዎች አሉ።
እሺ።
እና ይሄ ነው በዚህ ሰዓት እየሰራ
በጣም ደስ ይላል።
አዎ፣ እኔም አለሁበት።
እሷም አለችበት።
አረ wow፣ የማያስብ የብርቱካን ዱባለ ልጅ ነሽ። አክስቶችሽ በጣም ብዙ ጊዜ ተጠይቀሽ ሊሆን ይችላል። የሽመቤት ዱባለ፣ አጎትሽ ማን ነበር ስሙ? ንጋቱ ዱባለ። እነዚህ በሙሉ ዘሮቻችሁ በቃ ዝነኛ ናቸው እና ውጭ ላይ ደግሞ ታውቃለህ፣ ሆሊውድ ላይ ቦሊውድ ላይ እነዚህ ዝነኛ የሆኑ family ወይም star kid የዝነኛ ልጅ መሆን ቶሎ ዝነኛ እንዲሆን አስተዋጽኦ ያደርጋል አሉ። ለምሳሌ አንቺ ላይ እንደዛ አላደረገም? ቶሎ famous የመሆን ዝና ቶሎ የመምጣት ነገር ሌላው ከተሰጥኦ ባሻገር ብዬ ነው።
አዎ፣ ያው ትልቁ አስተዋጽኦ እሱ ነው።
እነ ብርቱካን የሽመቤት
የአምስት እርጎዬዎች አንዷ ልጅ ስለሆንኩኝ ያው አንዱ እሱ ነው ተጽዕኖ።
እኮ ወዲያው ነው ዝነኛ የሆንሽው ማለት በ7 ዓመትሽ እንደጀመርሽ ሙዚቃን አውቃለሁ። ስለዚህ በ7 ዓመትሽ ነው ዝነኝነቱ የመጣው።
አንድ እንትን አለኝ ኢትዮጵያ ቴሌቪዥን ላይ ህፃን ሆኜ የሰራሁት፣ ያኔም ዘፈኑ fame ነበር በዛ እድሜም ግን ደግሞ ያው ስሰራ በራሴ።
ምንድን ነበር እስኪ አስታውሽን እንጂ መሲ።
የሰራ
በ7 ዓመቷ የሰራችውን ዘፈን ማስታወስ እየጠበቁ ነው።
አንለይ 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 ስልህ ያኔ ስንለያይ ምን አለ ሆድህ እንገናኛለን አልቆረኩም ተስፋ።
ተስፋ። Wow!
ሳሚ ከእነ እንትን ነው የመጣው። ሳሚ ማሲንቆ ነው ግን ትክክለኛ ስምህ?
ሳምሶን አለማየሁ።
ሳምሶን አለማየሁ።
አለማየሁ እንትን የቅጽል ስም የምታወቅበት ግን ሳሚ ማሲንቆ በሚለው ነው።
Wow። ቅርብ ጊዜ ላይ ከኖቤል ጋር በተገናኘ ጉዞ ልታደርግ እንደነበረ ከነ ቤትጂ ጋር ዝግጅት ነበራችሁ። እንዴት ነበር እሱ?
አጋጣሚ ምን እንደሆነ ግልጽ አልነበረም ሁኔታው። ኖርዌይ ስራ እንዳለ ነው የተነገረኝ። በአፋጣኝ ቶሎ ያው ፓስፖርት እና ቪዛ፣ የአውሮፓ ቪዛ ብቻ መኖሩን ነው እንትን ነው የጠየኩት።
መጨረሻ ላይ አልሄድክም?
አዎ፣ ማለት ወደ እኔ ጋር መጣ እንትኑ እኔ እንድሄድ ማለት ነው። ከዛ ቪዛው አጋጣሚ እጄ ላይ የለኝም ቪዛ። ከዛ በዛ ምክንያት ነገሩ ቆመና ያው ሌላ ሰው ሄደበት ማለት ነው።
በሱ አንድ ነገር እንሰማለን አሁን።
አንለይ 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 ስልህ ያኔ ስንለያይ ምን አለ ሆድህ፣ ደብዳቤ ቢጽፉት እንደራስ አይሆንም፣ እንገናኝና ልንገርህ ሁሉንም፣ እንገናኛለን አልቆረጥኩም ተስፋ፣ ብደነዝዝ እንኳን ቁሜ ባንቀላፋ፣ እንደ ተለያየን መች እንቀራለን፣ አምናለሁ አንድ ቀን እንገናኛለን።
Search እያደረግኩ እየፈለግኩ ነበር እና ወለላዋ የተሰኘው ሙዚቃ ለባለቤትሽ ለወርቁ አይተነው እንደተዘፈነ ሰምቻለሁ። በነገራችን ላይ በዚህ ወቅት ደግሞ ፕሮግራማችን ላይ ስናቀርብ ነው ነበረ አንድ ወቅት ላይ በቀጥታ ስርጭት እና ብዙ ድጋፍ ያደረጉ፣ በተለይ አሁን ካለንበት የኮሮና ወረርሽኝ ጋር ለብዙ ሰዎች ድጋፍ ያደረገ ኢትዮጵያዊ ነው። ይሄ ዘፈን ደግሞ ለባለቤትሽ እንደዘፈንሽው በአንድ ቃለ መጠይቅ ላይ ተናግረሻል። እውነት ነው? ለምንድን ነው የተዘፈነለት? አሁን ብዙ ሰው ይሄንን ነው ማወቅ የሚፈልገው።
ያው እንግዲህ ዘፈኑ እውነተኛ ታሪክ ነው። ሀገሩ ላይ ሄጄ ከተወለደበት ሀገር ላይ ጀምሮ ነው የተሰራው። ስለዚህ የእሱ ማንነት ነው ዘፈኑ። ለራሱ የራሱን ነገር የሚገልጽ ነው ስጦታ ያበረከተው።
Wow! ይሄ ብዙ ሰው ሲሰማ በጣም ደስ እንደሚለው ተስፋ አደርጋለሁ። የሚዘፈንለት ባልም እድለኛ ነው። ወለላዋ በጣም ደስ የሚል directing አለው። ግጥሙ ማን የጻፈው ግጥሙ?
ግጥሙን እኔና አይችልም። ያው idea ውን የነገርኩት ሁሉንም ነገር የነገርኩት እኔ ነኝና በዛ መነሻ ሀሳብ የጻፈው አይችልም።
አንቺና መነሻ ሀሳብ
እንደገና ትባላለች ሀገሩ። ከደብረ ወርቅ 16 ኪሎ ሜትር ገባ ብሎ ነው።
Wow፣ በዚህ ሰዓት 1.1 ሚሊዮን በላይ ተመልካቾችም አግኝቷል። በዩቲዩብ ቻናል ላይ በጣም ስኬታማ የምንለው ሙዚቃ ነው። እሱን እንሰማለን። ለባለቤቷ የዘፈነችውን መሰሉ ፋንታሁን ወለላዋን በጥቂቱ ጀመረ ሰዓትሽ።
አንተዬን አመልሸገው የማር ወለላው ጣምና ቅጣዝ ማማር ወለላ ወለላው ናጠፋይ መላው።
በትንሹ በጣም አሪፍ ነው።